የተወደዳችሁ የማድነቅ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ሰላም ናችሁ እንዴ? ወይኔ ስልኬ የኛው ተሰበረ። እረፍ ነው እንትን ብሎ ነው የራሱ ጉዳይ። እሺ ብር እኮ ነው የሚጠፋው። ለማንኛውም ሰላም ውድ የተወደዳችሁ የማድረግ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እዚህ ጋር አዲስ ስልክ ገዝቼ ነበር። ስልክ የተሰበረ ጦሱን ይዞ ይሄድ እና ዛሬ እንደምታዩት ፊት ለፊታችሁ እንትን አስቀምጫለሁ ማለት ነው፣ የስፖርት መስሪያ እና የወደፊት አጋሬ ሊሆንም ላይሆንም የሚችለው አጋሬ ስፖርት መስራት አለብሽ ስላለኝ በቃ ስፖርት ልሰራ ነው። ምን ትላላችሁ? ሀሳብ አስተያየት ስጡኝ። በምንድን ነው የሚሰራው? በነገራችን ላይ በምን እንደሚሰራ አለኋላ እንደዚህ ይደረጋል። አውዝ ቢላ ይበቃል። የሰላም ቅዱስ ሚካኤል ረስቼው የቀበጡ ረስቼው ማርያምን ልዞር ነበር። ረስቼው አሁን ያው ወፍራም ነው የምባለው። እስኪ ልዞር ነበር ወደ እናንተ ማለት ነው። አጢሮ ሊት ነበረ። ወይ እናቴ ነገ ኪዳነ ምሕረት ናተኝ። አሁን ዋዜማው ላይ ነው እንደዚህ የምሰራው። ውይ እናቴ መብርሃን። አዎ ስፖርት ለምን በዚህ ስፖርት ለምትሰሪበት ምንድን ነው እናንተ እውነትም ዱባ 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 ይጫወተኛል እንዴ? እውነትም ዱባ ዱባ ይጫወተኛል። ይሄ አንድ ወር ስራ እስኪ ቆይ ሁለት ነው አራት እንጨምርበት። ያ ሰላም ይሄ አራት ጭማሪ ነው። ረቡከ ይብሰል።
ይጀምራል። በቃ ስለዚህ ራሽን አለ ልክ እንደ አሞራ ግር ግር ግር፣ ልክ እንደ ደግሞ ምንድን ናት እንደ ሮቤት ወዲህ ወዲያ ወዲህ ወዲያ ትያለሽ። ልክ እንደ ጠያራ ጢው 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 ታሽከረክርሻለሽ። ስትሽከረከሪ እንዲህ የትና ዝም እናንተ ፊታችሁ የሚበላሸው እንዲህ ስትሞዠርጉት ነው አሉ። ስለዚህ እንዳትሞዠርጉት፣ በራሱ ጊዜ ይብረድ፣ ወይም ደግሞ በለብ ባለ ውሃ ታጠቡት። በንጹህ ውሃ፣ በንጹህ ፎጣ ነው ፊታችሁ እንትን ማለት። የብዙዎቻችን ፊት ተበላሽቷል፣ እናቴ ተበላሽቷል የብዙዎቻችን ፊት። አሁን ደግሞ ዘመዶች፣ አሁን ደግሞ ምን እናደርጋለን መሰላችሁ? እዚህ ጋር ይታያችኋል ሁለት ዱባ ዱባ የሚያክል ይሄ ማለት ነው። ይሄ ዱባ ዱባ የሚያክል አነሳሽ። ይሄ ልጅቷ እኮ ይሄንን ነው የምትይዘው። ፈርጥሚ ፈርጥሚ እንደዚህ አሰራሩ መጀመሪያ ወጪ ይሄን አንሺ እስኪ አንሺ አንሺ አንሺ፣ ወደ ላይ ይዞሽ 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 ግቢ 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 ወደ ላይ ግቢ። የዝና ሆነላት። ግቢ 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 መኪና ስር ከበስ በቃ አንዱ ይበቃሻል። አንዱን አንዱን ያዥና እንደዚህ አይዋ አይዋ 1, 2, 3. እንዴት ነው ስፖርተኛ? ስፖርት ስፖርት እንዲሁ እንደዚህ ነው መሰለኝ የሚያደርጉት። አሁን ትምህርት ቤት ሳለ እንደዚህ ነበረ የምንሰራ፣ እንደዚህ እንሰራለን። 1, 2. አሁን መጀመሪያ እኮ ስፖርት ለመስራት የምንሰራበትን እንትን ማወቅ አለብን። እኔ አሁን ስፖርት የምሰራ ምን ለማድረግ ነው? ቆይ ለመቅጠን ነው? ለማወፈር ነው? ምን ለማውጣት ነው? ቆይ ዳዴ ለማውጣት ነው? ምንድን ለማድረግ ነው ስፖርት የምሰራ? ቆይ እንዴት ነው የሚደረገው? ደግሞ እዚህ ጋር ደግሞ እንደዚህ ትላለች፣ እንደዚህ ትልና እንዲህ ትልና ትላለች። ደግሞ ቆይ እዚህ ጋር ደግሞ ሌላ ትኩሳት፣ እዚህ ጋር ሌላ ትኩሳት አለ። እዚህ ጋር ሌላ ትኩሳት አለ። እዚህ ጋር ሌላ ትኩሳት አለ። ይሄን አንሺ። ኧረ ይበቃሻል። ይሄ እናቴ እናቴ ይበቃሻል። 1 1 ደቂቃ ይበቃሻል። ይሄ ራስን መጠበቅ የሚለው challenge ግን ይሄ እንደምታዩት ስንት ቁጥር ልቁጠር? 1, 2። ይሄ ስፖርት ነው። ውይ ዝና እዚህ ጋር ትራኩ ተራሽ ተራሽ ወርዊ አሁን ተራሽ ወርዊ። አሁን ይሄ ይቅርብሽ፣ በመጀመሪያ ይቅርብሽ። ይህንንም ልቅ እዚህ ጋር ደግሞ አለ ምንድን መበጠሻ ነው እዚህ ጋር አለ። ይሄ እንደዚህ የሚያዝበት ነው መሰለኝ ነው እንደዚህ ነው። እንዴት ነው የሚደረገው? አሁን እንዲሁ ስፖርት አልሰራም አልሰራም እናቴ አልሰራም፣ ስፖርት አልሰራም። በእርግጥ ከድብርት ያወጣል። የስፖርት ጥቅሙ ከድብርት ማውጣት። ለማንኛውም የስፖርት ጥቅሙ ከድብርት መውጣቱ ነው እንጂ እኔ ስፖርት መስራት አልችልም፣ በነገራችን ላይ ማለት ነው። ሰርቼም አላውቅም። ስፖርቴ ለእኔ ስራዬ ነው፣ ለእኔ ስራዬ ጤናዬ ነው። እና በቃ ስራ ወዳለሁ። ስራ ስለምወድ ብዙም ስፖርት አስፈላጊ ነው ብዬ አላምንም። እንደ ስፖርት የ structure ኣችን ያስመዛዝናል ይባላል፣ ግን እሱ ብቻ ሳይሆን አመጋገብን ማስተካከል ነው እንጂ ስፖርት እንትን አለው ብዬ አላስብም። እኔ በግሌ ማለት ነው። እኔ በግሌ ነው። ለማንኛውም ስፖርት በእርግጥ ያነቃቃል፣ ከድብርት ያወጣል። ይሄንን አምናለሁ፣ እቀበላለሁ። እኔ እኮ ቪዲዮ ስሰራ ባትሪ የሚጨርሰው ነገር በሉ። ለማንኛውም የማድነቅ ቤተሰቦች subscribe አድርጉኝ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ቻው።